ሌሊቱ የስልክ ጥሪ። ከዊዛም የተነሳው የፖሊስ ተሽከርካሪ ሰርጣማና ጠባብ በሆነ የምስራቃዊ ኢሴክስ መንገድን በማቋረጥ ሰላማዊና ጸጥታ ወደ ሰፈነበት ቶለሳንት ዲአርካይ መንገድ እያመራ ነው። ሰዓቱ ከሌሊቱ 9:30 ሲሆን ዝምታውም የሚያስፈራ ሌሊት ነው። የሃምሳ አለቃ ክርስቶፈር ቢዩስና ረዳቶቹ ወታደር ስቴፈን ማያልና ሮቢን ሳክስቢ በዚያ ጸጥታ በሰፈነበትና ምንም አይነት ድምፅ በማይሰማበት ሌሊት ለደረሳቸው ድንገተኛ ጥሪ ፈጥነው ለመድረስ እጅግ እየተጣደፉ ነው የሚሄዱት። ከጥቂት ደቂቃዎች በፊት ጀርሚ ባምበር የተባለ የ24 ዓመት ወጣት ወደ ቼልምስፎርድ ፖሊስ መምሪያ ስልክ ደውሎ ነበር። በዚያ ድቅድቅ ጨለማ ፖሊሶቹን ያሯሯጣቸው የስልክ ጥሪ ጥቁር ውሃ የተባለው ወንዝ ከሚፈስበት ከጎልድ ሃንገር መንደር ነዋሪ መሆኑንም ተረድተዋል። ወጣቱ ስልክ ደዋይ እጅግ በተጨነቀና በተሸበረ በሚመስል አነጋገር ያስተላለፈው ጉዳይ አባቴ ስልክ ደውሎልኝ ነበር፣ እናም ቶሎ እንድደርስለት ለምኖኛል። ቀጥሎም እህትህ አብዳለች፣ በእጇም ጠመንጃ ይዛለች ብሎ እያናገረኝ ሳለ የስልክ ንግግራችን ተቋረጠ በማለት በዕለቱ ተረኛ መኮንን ለሆነው ፖሊስ አስረድቷል። ተረኛ መኮንኑ ለወጣት ጀርሚ በአስቸኳይ ወደ አባቱ ቤት እንዲሄድና የፖሊሶቹን መምጣት እንዲጠባበቅ ነገረው። እነ 50 አለቃ ክሪስቶፈር ቢዩስና የስራ ባልደረቦቹ ከጎልድ ሃንገር የሚመጣው መንገድ መገናኛ ላይ ሲደርሱ ወጣት ጀርሚ ከሚነዳት ተሽከርካሪ ጋር ተገናኙ። አብረውም ቶለሳንት ዲአርካይ ወደሚገኘው የወጣቱ አባት መኖሪያ ቤት ጉዟቸውን ቀጠሉ። ከነጩ መኖሪያ ቤት ቅጥር ግቢ ውስጥ እንደደረሱ ከመኪኖቻቸው ወረዱ። ጀርሚም እህቴ ወፈፌ ናት፣ አደገኛ እጽም ትጠቀማለች። ከዚህ በፊትም አእምሮዋን ስታ ስለነበር ምናልባት አሁንም እንዳለፈው ተነስቶባት ሊሆን ይችላልና መጠንቀቅ አለብን ሲል መከራቸው። ተጨማሪ የፖሊስ ኃይል እንዲመጣ መልእክት አስተላለፉ። ከጥቂት ደቂቃዎች በኋላ የተጠየቀው የፖሊስ ኃይል መጣ። ወጣቱ ጀርሚም እንደገና ስለ እህቱ አጠቃላይ ባህሪ ማብራሪያ ሲሰጥ የእህቱ ስም ሺላ ካፈል እንደሚባልና ቅጽል ስሟም ባምራ እንደሆነ እንዲሁም በጣም ቆንጆ ነሽ የሚላትን ሁሉ እንደምትወድና እንደምትደሰት ይህም ከባህሪዋ አንደኛው መሆኑን ጨምሮ አብራራላቸው። ፖሊሶቹ ወደ መኖሪያ ቤቱ ሳይገቡ ከንጋቱ 11 ሰዓት ሆነ። ተጨማሪ ኃይሎቹ ከ6 ኢላማ ተኳሾች ጋር በመሆን ቦታ ቦታቸውን እንዲይዙ ተደረገ። እዚያው ደጃፍ ሆነው በድምጽ ማጉሊያ ከመኖሪያ ቤቱ ምላሽ እንዲሰጣቸው ጠየቁ። ደግመው ደጋግመው፣ ነገር ግን ምንም አይነት ድምጽ ከቤት ውስጥ አልመጣም። ያ ጭጋጋማ ሌሊት በምትኩ ብርሃን እየፈነጠቀ ነጋ። ከጠዋቱ 1 ሰዓት ከ45 ሲሆን ፖሊሶቹ የመኖሪያ ቤቱን በር ሰብረው ለመግባት ወሰኑ። በእያንዳንዱ እርምጃቸው የተኩስ ድምጽ እየተጠባበቁ በሩን በጥንቃቄ ገንጥለው ወደ ውስጥ ዘለቁ። አደጋ የሚያደርስ ሰው ይኖራል ወይም ተደብቋል የሚል ጥርጣሬ ነበር። ወደ መኖሪያ ቤት ውስጥ ሲገቡ ግን የጠበቃቸው እጅግ ዘግናኝ አእምሮን የሚሰቀጥጥ ትዕይንት ነው። መጀመሪያ የተመለከቱት ኩሽና ውስጥ የወደቁትን የ61 ዓመቱን አዛውንት ኒቪል ባምበርን ነው። ጠጋ ብለው በየቦታው የሚደማውን ሰውነታቸውን ተመለከቱት። 8 ቦታ በጥይት ተመተው ወድቀዋል። የተጎሳቆለና የተጫጫረ ሰውነታቸው በቤቱ ግድግዳ ላይ የተፈነጣጠቀው ደም ሕይወታቸው ከማለፉ በፊት ሕይወታቸውን ለማትረፍ ከፍተኛ ትግል አድርገው እንደነበር ያመለክታል። የስልክ እጀታውም ልጃቸው ጀርሚን ለመጥራት እንደደወሉበት ሳይሆን አይቀርም ሳይዘጋ መሬት ላይ ወድቆ ነበር። ፖሊሶቹ ከዚህ በኋላ ጥንቃቄ በተሞላበት መንገድ ወደ ላይኛው ፎቅ መሄድ ጀመሩ። ደረጃውን በዝግታ ሲወጡ ድምጻቸውን አጥፍተው ጆሯቸውን አቅንተው ከአሁን አሁን አንድ ነገር ያጋጥመናል በሚል ራሳቸውን አዘጋጅተው ነው። ከጀርሚ እንደተገለጸላቸው እብዷ እህቱ ጠመንጃዋን እንደያዘች ብቅ እንደምትልም ያሰላስላሉ። ነገር ግን ያቺ ውበቷን ሲያደንቁላት ትደሰታለች። የእጽ ሱሰኛ ነች።
ወፈፍ ያደርጋታል ብሎ ወንድምየው የገለጻት ሺላ በዋናው መኝታ ቤት ወለል ላይ ተዘርግታ ተገኘች። ጉሮሯ ላይ በሁለት ጥይት ሁለት ስፍራ ተመታ ለህልፈት ሕይወት በቅታለች። ጠመንጃውም አጠገቧ ተጋድሟል። ሁኔታው እጅግ ያስጨነቃቸው ፖሊሶች ግራ ተጋቡ። ግምታቸው የተሳሳተ መሰላቸው። የ61 ዓመቷ ባልቴት እናታቸው ጁን ባምበርም ፊታቸውን ወደ ተከፈተው መኝታ ቤት እንደተከሉ ካልጋው እግር ስር ወለሉ ላይ ተጋድመዋል። ባልቴቷ ሰባት ቦታ በጥይት ተመትተዋል። አንደኛው ጥይት በአይኖቻቸው መካከል ነው በስታቸው ያለፈችው። ዘግናኙ ሁኔታ በዚህ አላበቃም። የሺላን አስክሬን ባትኩሮት ሲያዩ አጠገቧ መጽሐፍ ቅዱስ መውደቁን ተመለከቱ። ከአንዱ ክፍል ወደ አንዱ በመዘዋወር ሁኔታውን የሚያዩት አባላት ሌላም ሰቆቃ አጋጠማቸው። አነስተኛ ክፍል ውስጥ የሺላ ልጆች የሆኑት የ6 ዓመት ዕድሜ ያላቸው መንትዮቹ ኒቆላስና ዳንኤል ነፍሰ ገዳዩ ወደ ክፍላቸው ሲመጣ ጭልጥ ያለ እንቅልፍ ላይ እንደነበሩ መገመት ይቻላል። ኒቆላስ ሶስት ጊዜ በጥይቱ ተመቷል። ሕፃን ዳንኤል ደግሞ አምስት ቦታ ጥይቱ አርፎበታል። እንደ ምህረት ሆኖ መንትያዎቹ ወንድማማቾች ምንም ሳያውቁት ይመስላል በዚያው ያሸለቡት። እንዲያውም ዳንኤል በእንቅልፍ ልቡ ጣቱን እየጠባ ነበር ማለት ነው። አውራ ጣቱ አሁንም አፍ ውስጥ ነው። ይህንን የተመለከቱት ፖሊሶች ቀጣይ ተግባራቸውን እንዴት እንደሚያከናውኑ ተመካከሩ። ይህ ሁሉ ሲሆን ጀርሚ ከመኖሪያ ቤቱ ውጭ ይጠብቃቸው ነበር። ከቤተሰቡ የተረፈው እሱ ብቻ ነው። ይህንን ከፍተኛ መርዶ ሲነግሩት የሚሰማው ምን እንደሚሆን ከወዲሁ ታያቸው። ብቻ የማይቀር ነውና ለጀርሚ ለመንገር ከመኖሪያ ቤቱ ወጡ። ከቤት እንደወጡ ቆሞ ለሚጠብቃቸው ጀርሚ የተፈጸመውን የሚያሳዝን ግድያ ነገሩት። መጀመሪያ ራሱን እንደ መሳት አድርጎት ነበር። ፖሊሶቹ አጽናንተው ሲያናግሩት መንፈሱ ወዲያው ረጋ ያለ መሰለ። ትንሽ ቆየት ብሎ ደግሞ ዋይታውን ለቀቀው። ሐዘኑን መሸከም እንደከበደው ገልጾ ፍቅረኛው ጁሊ መግፎርድ ተጠርታ ሐዘኑን እንድትካፈለው ጠየቀ። ወደ መኖሪያዋም ሰው ተልኮ ከትንሽ ደቂቃ በኋላ መጣች። የሚያለቅሰው ፍቅረኛዋን ፊት ለፊት አገኘችው። በሁኔታው ተደናግጣ ተጠመጠመችበት። በዙሪያቸው የቆሙት ሰዎች የጀርሚን እንባ እያዩ በሐዘን ከንፈራቸውን መጠጡ። አንዳንዶቹም ሁኔታው አስለቀሳቸው። ይህ አሰቃቂ ግድያ ወዲያውኑ ነው የመገናኛ ብዙሃንን አትኩሮት የሳበው። የአዛውንቱ ባምበር ቤተሰቦች የአካባቢው ቁንጮዎች ነበሩ። አባትየው ኒቬል ባምበር ዊዛም ውስጥ የፍርድ ሸንጎ ዳኛ ሲሆኑ ባለቤታቸው ጁን ባምበር ደግሞ የ500 ዓመት ዕድሜ ባለው የቅዱስ ኒኮላስ ቤተ ክርስቲያን አገልጋይ ነበሩ። የራሳቸው ልጆች ሊኖራቸው ባለመቻሉም አንድ ወንድና ሴት ልጆችን በጉዲፈቻ ወስደው የገጠር ሕይወታቸውን አብረው እንዲካፈሉላቸው አደረጉ። እናም አንድ ቀን የጉዲፈቻ ልጆቻቸው የተትረፈረፈ ሀብታቸውን እንዲወርሱላቸው ነው ምኞታቸው። ሁለቱ ልጆች ግን የብስጭት ምንጮች ሆነው ነው ያደጉት። ጀርሚ በልጅነቱ ምንም እንኳን እጅግ ውድ በሆነ ትምህርት ቤት ቢማርም ደደብና ለትምህርት ግድ የሌለው ራሱን በጣም የሚወድ በመሆኑ በጣም ለሚያፈቅሩት አሳዳጊዎቹ ማፈሪያ ነበር። ጥቂት ጊዜያትን በአውስትራሊያና ኒውዚላንድ ካሳለፈ በኋላ ወደ ኢሴክስ ተመልሶ በመምጣት በእርሻ ስራ ላይ ተሰማራ። አባቱም ከሚከፍሉት ደሞዝ በተጨማሪ መኪናና ቤት በጎልድ ሃንገር ሰጡት። ጀርሚ ግን ለስራ ብዙም አይጨነቅም። የተቀናጣ ህይወትን መምራትና በጥሩ ቁመናውና መልከ መልካምነቱ የሚወድቁለትን ልጃገረዶች በየጊዜው ማቀያየሩን ነው በይበልጥ የሚወደው። እህቱ ሺላም እንዲሁ ሃይማኖተኛ ለሆኑት አሳዳጊዎቿ በጣም አስቸጋሪ ነበረች። የተዋጣላት ቆንጆ ብትሆንም መስመሯን የሳተችና በመጥፎ አቅጣጫ ከሚጓዙ ሰዎች ጋር የምትውል ዱርዬ ነበረች። ትዳር መስርታ የፈረሰባት ሲሆን አደገኛ እጽ የምትወስድ በመሆኗ ለተወሰኑ ጊዜያቶች በአእምሮ ህመም ተቸግራ በሐኪም እንድትረዳ ተደርጓል። ይህም ሆኖ ግን የ27 ዓመቷ የፋሽን ሞዴሊስት ሺላ ህይወቷ ከሃይማኖት አካባቢ ሰዎች ጋር በቀረበ የተገናኘ ነው።
ሃይማኖቷን በጥብቅ ትከታተላለች። ይህንንም ያደረገችው የተፈጥሮ ወላጆቿን ሁኔታ ስታጣራ ወላጅ እናቷ የአንድ ቤተ ክርስቲያን አገልጋይ ልጅ መሆናቸውን ስላወቀች ነው። አእምሮዋ በሚታመምበት ወቅትም አንዳንድ ጊዜ መላእክት፣ አንዳንድ ጊዜ ደግሞ ሰይጣን የሆነች ይመስላት ነበር። ከራሷም አልፋ መንታ ልጆቿም ሰይጣን ይመስሏት ነበር። አሁን ደግሞ መሳሪያ ይዛ ቤተሰቡን ስታምስ ነበር ብሎ ነው ወንድሟ ለፖሊስ ሪፖርት ያደረገው። ቺፍ ኢንስፔክተር ታፍ ጆንስ የዚህን ዘግናኝና አሰቃቂ ግድያ ወንጀል እንዲያጣራ ቢመደብም ምርመራውን ግልጽና ብዙም የሚያጠራጥር ሆኖ አላገኘውም። ግድያ የተፈጸመበት መኖሪያ ቤት ከውስጥ የተቆለፈ ሲሆን ወንጀል የተከናወነበት መሳሪያም ጀርሚ እንዳስጠነቀቀው ከወፈፌዋ እህቱ አስክሬን ጎን ተገኝቷል። የአካባቢው ነዋሪዎችም ለፖሊስ በሰጡት ቃል ምንም አይነት ድምፅ አለመስማታቸውን ያረጋገጡት። ብቸኛ ለሆኑት የአካባቢው ገበሬዎችም እንደ ሌሊት ጠባቂ የሚያገለግለው ዚህም ከመኖሪያ ቤቱ ውጭ የመጣ እንግዳ ለመኖሩ ምልክት አላሰማም። በዚህ ምክንያት የምርመራ ቡድኑ ከአንድ ማጠቃለያ ላይ ደረሰ። የአምስቱ ሰዎች ግድያ የተፈጸመው በአምስተኛዋ ሟች እንደሆነና እራሷንም እንደገደለች ገምቱ። ምርመራው 3 ቀናት ያህል ወስዷል። በእነዚህ ቀናትም ለግድያው ፍንጭ ሊሰጡ ይችላሉ ተብሎ የተገመቱ 55 ኤግዚቢቶች ተሰብስበዋል። ለላብራቶር ምርመራ ብዙዎች ተልከው ነበር። የላብራቶር ውጤቱም ለቤተሰቡ አሟሟት የተለየ ሁኔታ አላሳየም። በኋላ የሟቾቹ አስክሬን በሐዘን ለተቆራመደውና ብቻውን ለቀረው ለጀርሚ ባምበር ተሰጠ። ጀርሚ ቤተሰቦቹ መኖሪያ ቤት መግባት አልቻለም። የቤተሰቡን ደግነት እያስታወሰው ስቃይ ውስጥ እንደገባ ተናግሮ ከሴት ጓደኛው ጋር በአስትር ቦርኔና በአምስተርዳም ሆቴሎች ለጥቂት ቀናት ሐዘኑን ለመርሳት ቆይታ አደረገ። ጀርሚና ሴት ጓደኛው በሄዱበት ወቅት የሟች ኔቬል ባምበር የእህት ልጅ የሆነው ባውት ፍሉርና አባቱ ሮበርት ፍሉር ግድያው ወደ ተፈጸመበት መኖሪያ ቤት በመግባት ምናልባት የፖሊስ ምርመራ ቡድን ሳያገኘው ያለፈው ፍንጭ ሊኖር ይችላል በሚል ግምት ፍለጋ ጀመሩ። ለጊዜው የተለየ ነገር አላገኙም። ጀርሚና የሴት ጓደኛው ከጥቂት ቀናት ረፍት በኋላ ለቤተሰቡ የቀብር ስነ ስርዓት ተመልሰው መጡ። ባውት ፍሉርና አባቱ ሮበርት ፍሉር ግን የግድያውን ወንጀል የፈጸመችው ሺላ ናት ብለው ድምዳሜ ላይ አልደረሱም። ልጆቿንና አሳዳጊዎቿን እንደማትገድል በእርግጠኝነት መናገር ጀመሩ። ሺላን ከፖሊሶቹ በተለየ ሁኔታ ያውቋታል። ስንፍና የሚያጠቃት ወጣቷ የፋሽን ሞዴል ግማሽ አውቶማቲክ የአደን ጠመንጃ ለመተኮስና እንደገና ሌላ ጥይት ሞልታ 25 አረሮችን ለማርከፍከፍ ብቃት አላት ብለው ሊያምኑ አልቻሉም። የነጩን መኖሪያ ቤት ጓዳ ጎድጓዳ መፈተሹን ተያያዙት። ጀርሚ ባቀረበው ጥያቄ መሰረት እናቱ፣ አባቱና እህቱ አስከሬናቸው ተቃጥሎ አመዱ እንዲቀበር ሲደረግ የመንትዮቹ ወንድማማቾች በድን ደግሞ በአባታቸው ኮሊን ካፊል አማካኝነት ወደ ለንደን ተወስዶ ተቀብሯል። በሁሉም የቀብር ስነ ስርዓት ላይ የተገኘው ጀርሚ ግን የሐዘን ማቅ ለብሶ ሲያለቅስና እንባው ሲፈስ ስለሚያዩ ሁሉ እጅግ ያሳዝናል። እነ ባውት ፍሉር ግን ፖሊሶች ያላገኟቸውንና ለምርመራ ስራ የሚጠቅሙ ነገሮችን ለማግኘት ቤቱን መፈተሻቸውን ቀጠሉ። ከብዙ ብርበራና ድካም በኋላ ጠመንጃዎች ከሚደረደሩበት ቁም ሳጥን ውስጥ ሲመለከቱ ካርታዎች በሚቀመጡበት ሳጥን ውስጥ ድምፅ ማፈኛ ወይም silencer ተመለከቱ። ካላቸው መጠነኛ የመሳሪያ እውቀት አኳያ ወንጀል ከተፈጸመበት መሳሪያ ላይ ይገጠም ይሆን አሉና ተጠራጠሩ። የድምፅ ማፈኛው ውጫዊ አካልም በቀይ ነገር ምልክት አርፎበታል። አፉ ላይም እንጆሪ መልክ ያለው ጠብታ አለበት። እርስ በርሳቸው ባደረጉት ውይይትም የድምፅ ማፈኛው ከጠመንጃው ጋር በትክክል እንደሚገጥም ተገነዘቡ። ይህንንም ሁኔታ ለፖሊሶች ማሳወቅ እንዳለባቸው ተነጋገሩና በፍተሻው ወቅት ያገኙትን ሁሉ ሪፖርት አደረጉ። ፖሊሶችም ወዲያውኑ ሁኔታዎችን ለማጣራት የላብራቶር ምርመራ እንዲካሄድ አደረጉ። ጉዳዩን እንደገና የተመለከተው ፍርድ ቤት ምንም የምርመራ ውጤት ለውጥ ስላልቀረበለት የ2 ወር ጊዜ ቀጠሮ ሰጠ። ጀርሚና የሴት ጓደኛው ከቀብሩ በኋላም ብዙ ጊዜ አብረው ነበሩ። ሐዘን የጎዳው ጀርሚ በርካታ ገንዘብና ሀብት በእጁ ይገባል። ከ121 ሄክታር በላይ ስፋት ያለው የእርሻ መሬት ከነቤቱና ከ4 ሚሊዮን 360 ሺህ ብር በላይ ብቸኛ ወራሽ ነው። ይህ ሁሉ ሲሆን በከተማው የሚታተሙ ጋዜጦችና መጽሔቶች በቶለስሃንት አርካይ መንደር ውስጥ ለውስጥ የሚነገሩ ሐሜቶችንና ጉምጉምታዎችን ያስተጋቡ ነበር። ጋዜጦች ፖሊሶችን ብቃት ያለው ምርመራ አላካሄዱም ብለው ወቅሰዋቸዋል። ከሚወጡት ጽሑፎች መካከልም ሺላ የማፊያ አባል ከሆነ ሰው የወሰደችው 400,000 ብር የሚያወጣ አደገኛ እጽ እንደነበርና በዚህ ምክንያት መገደሏን እንዲሁም ከቤቱ አቅራቢያ ሁለት የምሽት አብሪ ምልክቶች የሚለኮሱ በፖሊስ መገኘታቸውን፣ ይህም አደገኛ እጽ ይዞ ለሚመጡ ቀላል አውሮፕላን ለማረፍ ምልክት መስጫ እንደሆነ ተደርጎ ተጻፈ። እነዚህና የመሳሰሉት ጽሑፎች የምርመራውን አቅጣጫ የሚያስቱ ሁኔታዎች ነበሩ። ሆኖም ግን እነዚህ ታሪኮች አንድ እንድምታ ነበራቸው። በየጋዜጦቹ ላይ የሚወጡ ጽሑፎችን ለማጣራት የሚሯሯጡት መርማሪዎች አንድ ነገር ላይ ደርሰዋል። ይሁንና የፖሊስ ምርመራ ቡድኑ በድጋሚ የላከውን የላብራቶሪ ውጤት ሳያገኝ ምንም ለማድረግ ስለማይቻለው ውጤቱን በመጠበቅ ላይ ነው። አባትና ልጅ የሆኑት ዴቪድ እና ሮበርትም ተስፋ ባለመቁረጥ ጉዳዩን ይከታተላሉ። ሮበርት ፍሉር ከረዳት ቺፍ ኮንስታብል ፒተር ሲምፕሰን ጋር ለመነጋገር ቀጠሮ እንዲያዝለት ጠየቀ። ቀጠሮ ተሰጠው። በዚህ መሰረት ሮበርት ከልጁ ጋር በመሆን በኢሴክስ ፖሊስ መምሪያ ተገኝተው ያገኟቸውንና ጠቃሚ ፍንጮች ናቸው ያሉትን በሙሉ ለረዳት ቺፍ ኮንስታብል በዝርዝር አስረዱ። እንደ አባትና ልጁ ገለጻ ሺላ በፍጹም የተባለውን ግድያ ለመፈጸም አቅሙም ሆነ ጭካኔው እንደሌላት፣ ነገር ግን በተገኘበት ቦታ ሁሉ እየተንሰቀሰቀ የሚያለቅሰው ጀርሚ ወንጀሉን ሊፈጽም እንደሚችል፣ ለጥርጣሬያቸው መነሻ የሆናቸውም በአንድ ወቅት መላ ቤተሰቡ ተሰብስቦ በእርሻቸውና በመኖሪያ አካባቢ የሚመጡ ዘራፊዎችን ለማስፈራራት የጦር መሳሪያ እንዴት መጠቀም እንደሚችሉ ሲነጋገሩና መሳሪያውን ለማስፈራራት እንጂ የሰው ሕይወት እንዳይጠፋ ቤተሰቡ ጥንቃቄ ማድረግ እንዳለበት ሲመካከሩ ጀርሚ ጣልቃ በመግባት በፍጹም አጎቴ ቦቢ እንኳን ዘራፊና እኔ በቀላሉ ወላጆቼን መግደል አይሳነኝም ብሎ ማለቱን ገለጹ። ከዚህ በኋላም ረዳት ቺፍ ኮንስታብል ሌላ ከፍተኛ ማዕረግ ያለውን ማይክ ኤንስሌይን ምርመራውን በድጋሚ በብርቱ ትኩረት እንዲያጣራ የምርመራ ቡድን ኃላፊ በማድረግ ሰየመ። አዲሱ የምርመራ ቡድን ሹምም የቤተሰቡን እልቂት ለማወቅ ሌት ተቀን እንደገና መስራት ጀመረ። በድጋሚ የተጠየቀው የላብራቶሪ ውጤትንም በጉጉት በመጠበቅ ላይ እያለ በአንድ ሰው አእምሮ ውስጥ የሚጉላላና በየጊዜው ለመውጣትና ለመቅረት የሚታገል አስጨናቂ ነገር ለመፈንዳት ተቃርቧል። ከአስጨናቂው ጉዳይ ጋር የምትታገለው የ21 ዓመቷ ወጣት ተማሪና አስተማሪ የሆነችው ጁሊ ክራውንፎርድ ነበረች። ጁሊ የጀርሚ የሴት ጓደኛ ናት። ቀደም ሲል ለምርመራ ቡድኑ ቃል ሰጥታ ነበር። በሰጠችውም ቃል ምንም ፍንጭ የሚሰጥ ነገር አልተናገረችም። ወንጀሉ በተፈጸመ አንድ ወሩ ግን ወደ ምርመራ ክፍሉ እንደገና ሌላ ታሪክ ይዛ ቀረበች። መርማሪ ማይክ ኤንስሌ ጁሊ የምትለውን ባንክሮ አዳመጣት። እንደሷ ምስክርነት ከሆነ ጀርሚ ቤተሰቦቹን ለመፍጀት ማሰብ ከጀመረ በርካታ ጊዜያትን አስቆጥሯል። ፍጹም የሆነ የማይጠረጠር ግድያን ለመፈጸምም በርካታ እቅዶችን አውጥቷል። የግድያውን ሁኔታ ሲያውጠነጥን ነርቩ ከመነካቱ የተነሳ በእጆቹ አይጦችን እያነቀ ከመግደሉም በላይ እናቱን ያረጀች ላም እያለ ይጠራቸው ነበር። ቤተሰቦቹን ለመፍጀት ያሰበውም የአሳዳጊዎቹን የኑዛዜ ወረቀት ከተመለከተ በኋላ ነው። በረቂቁ ላይም ወራሾቹ እሱና እህቱ ሺላ መሆናቸውን ተረድቷል። ሆኖም ግን እህቱን ከነልጆቿ በመጨረስ ብቸኛ ወራሽ መሆንን ነበር የተመኘው። ይህንን ግድያ በተሳካ መልኩ ለመፈጸም ጀርሚ የመኖሪያ ቤታቸውን መውጫ መግቢያና ጉራንጉሩን ሁሉ ሲያጠና ከርሟል። አይኑን በጨርቅ እንኳን ቢሸፍን በሚገባ ያውቀዋል አለች ጁሊ። ምስክርነቷን የሚቀበላት መርማሪ ማይክ የምትለውን ሁሉ አቀርቅሮ ይመዘግባል። ከዚህ በኋላ ነው ነገሮች ሁሉ የተለዋወጡት። ቀጥላም በልጅነቱ ኩሽና ውስጥ በሚገኘው መስኮት በመሽሎክ ወደ ውጪ ሲወጣ የመስኮቱ መቆለፊያ በራሱ ተመልሶ እንደሚዘጋ ያውቃል። ከዚያም ተመልሶ ለመግባት በምድር ቤት የሚገኘውን መታጠቢያ ቤት መስኮት ከውጭ ሆኖ በቀጭን ስለት በመጠቀም ከከፈተ በኋላ ወደ ውስጥ ለመግባት እንደማይቸገር የተለማመደው መሆኑን ነግሮኛል ብላ አስረዳች። በዚህ መሰረትም በመጀመሪያ በመታጠቢያ ቤቱ መስኮት በኩል በመግባት መልሶ ከቆለፈው በኋላ ግድያውን ፈጽሞ በኩሽናው መስኮት በኩል በመውጣት ወንጀሉን ከውጭ የገባ ሰው ሊፈጽመው እንደማይችል በማስመሰል ድርጊቱ በእህቱ ሊሳበብ እንደሚችል አጥንቷል። ግድያው ከመፈጸሙ አንድ ቀን ቀደም ብሎ ምሽት ላይ ስልክ ደውሎልኝ ነበር አለች። ከዚያስ አላት መርማሪው ማይክ። ዛሬ ካልተደረገ መቼም ሊሆን አይችልም እንዳላትና ከሌሊቱ 9 ሰዓት ላይ ለፖሊስ ከመደወሉ በፊትም ደውሎላት ሁሉም ነገር በጥሩ ሁኔታ እየተካሄደ መሆኑን እንደገለጸላት ነገረችው። ሆኖም ግን የሆነ የተፈጠረ ችግር አለ፣ ሌሊቱን ሙሉ እንቅልፍ አልወሰደኝም፣ በጣም እወድሻለሁ እንዳላት ተናገረች። ከግድያው በኋላ ከቤቷ አስጠርቷት እንደመጣች በጆሮዋ ተዋናይ መሆን ነበረብኝ ብሎ እንደነገራት ለመርማሪው አስረዳች። ትንሽ ቆይቶ ደግሞ ግድያውን የፈጸምኩት ነፍሰ ገዳይ ቀጥሬ ነው ብሎ እንዳላት ገለጸች። ግድያው በተፈጸመበት ሰሞንም አብረን ነበርን። ጓደኞቹም ከኛ ጋር በመሆን በውድ ምግብ ቤቶች በመዘዋወር ሻምፓኝ በመክፈት ስላገኘው ሀብት ብቸኛ ወራሽ ስለመሆኑ እንኳን ደስ ያለ በማለት ስንዝናና ብንቆይም ትንሽ ከቆየው በኋላ ግን ሰይጣናዊ ተግባሩ እየተገለጠልኝ መጣ አለች። በመቀጠልም ለጀርሚና ለእሷ ጸብ መነሻ የሆነውን ጉዳይ መግለጽ ጀመረች። ጸባችን የተጀመረው ለቀድሞ የሴት ጓደኛው ስልክ ሲደውል ከያዝኩት ቀን ጀምሮ ነው። በወቅቱም በጣም ተናድጄ ስለነበረና እሱንም ለማናደድ ስለፈለግኩኝ ለፖሊስ ሄጄ ድርጊቱን ተናግሬ እንደማጋልጠው ስዝትበት፣ ጀርሚ ግን በንቀት ሂጂና የፈለግሽውን ተናገሪ፣ ማንም አያምንሽም ነበር ያለኝ በማለት በወቅቱ ያስጨንቀኝ ነበር ያለችውን ሁሉ ዘረዘረች። መርማሪ ማይክ የጁሊን ቃሎች ካዳመጠ በኋላ በርካታ ሀሳቦች በአእምሮ መንሸራሸር ጀመሩ። የጁሊ ትንተና ሆን ተብሎ ለብቀላ በተዘጋጀች ሴት የተቀነባበረ ሴራ ይሆን? ጀርሚ ለቀድሞ ሴት ጓደኛው ትኩረት ሰጥቶ እሷን ችላ በማለቱ ልትጎዳው ፈልጋ እንደሆንስ? እውነተኛውን ጉዳይ እንዳይገኝ የሚያዘናጋ ቢሆንስ? ወይንስ ወደ ትክክለኛው ገዳይ የሚያመራ ፍንጭ ይሆን? አሰበው። ከነዚህ ውስጥ አንዱ ይሆናል ወይም አይሆንም። ለማንኛውም ጥልቅ ምርመራና ሁኔታዎችን ማሰላሰል እንደሚጠይቅ አመኑበት። የምርመራ ቡድኑ የጀርሚን ያለፈ የህይወት ታሪክ እንደገና ለማየት ፈለገ። በእርግጥ የጀርሚ ታሪክ ጥሩ አልነበረም። በትምህርት ቤት ሳለ እንኳን ቤተሰቦቹ ሲሞቱ እጅግ በርካታ ሀብት እንደሚወርስ ያወራ ነበር። ያም ሆነ ይህ ለጊዜው የሺላን ገዳይነት ሰርዞ ወደ ጀርሚ የሚያመጣ አንድ እንኳን ተጨባጭ መረጃ ሊገኝ አልተቻለም። ብቻ ለማንኛውም ጁሊ ያለችው እስኪጣራ እሷ ስድስተኛዋ ሟች እንዳትሆን በማለት ጥበቃ ባለበት ቦታ እንድትቀመጥ አደረጉ ፖሊሶቹ። ከጥቂት ቀናት በኋላ ጀርሚ በሌላ ከቤተሰቦቹ ግድያ ጋር በማይገናኝ የዝርፊያ ወንጀል ተጠርጥረሃል ተብሎ በፖሊስ ተያዘና ፍርድ ቤት ቀረበ።
በችሎት ላይም በየጣልቃው ስለ ግድያው ሁኔታ ተጠየቀ። ጀርሚ ግን ፍንክች አላለም። በቂ ማስረጃ ባለመቅረቡ በዋስ እንዲለቀቅ ተደረገ። ወዲያውኑም ጀርሚ ለእረፍት ወደ ሴንት ትሮፔዝ ተጓዘ። ጀርሚ ለጁሊ በነገራት መሰረት በተደረገው ክትትል ሟቾቹ በቅጥር ነፍሰ ገዳይ ስለመገደላቸው የሚጠቁም አንድም ሁኔታ አልታየም። የላብራቶር ምርመራው ውጤት ማይክ አይንስሌይ እጅ ገባ። የድምፅ ማፈኛው ጫፍ ላይ ታይቶ የነበረው ቀይ ጠብታም በምርመራው የሰው ደም መሆኑ ተረጋግጧል። ደሙም የሺላ ካፊል እንደሆነ ነው ውጤቱ የገለጸው። የምርመራ ቡድኑ ኃላፊና ሌሎች መርማሪዎች እንደገና ግድያው ወደ ተፈጸመበት መኖሪያ ቤት ሄዱ። ጁሊ በሰጠችው ፍንጭ መሰረት የጀርሚ የሚስጥር መውጫ መንገድ መኖሩንም አረጋገጡ። በተጨማሪም ከመታጠቢያ ቤቱ መስኮት ስር የብረት መቁረጫ መጋዝ አገኙ። ይህም በምርመራ ሲጣራ መቆለፊያውን ወደ ላይ ማንሻ መሆኑ ታወቀ። ፖሊሶቹ ጠቃሚ ያሉትን መረጃ በመሰብሰብ ላይ እንዳሉ የመገናኛ ብዙሃን ግድያውን በተመለከተ የሚሉት ነገር ግፊቱ እየጨመረ መጣ። ረዳት ቺፍ ኮንስታብል ፒተር ምላሽ ተጠየቀ። የላብራቶሪ ውጤት እየተጠባበቅን ነውና እባካችሁ ታገሱን የሚል ቃል ብቻ ተነፈሰ። ቀጥሎም አዲስ መረጃ ተገኝቶ ምርመራው በስፋት እንዲቀጥል መንገድ መገኘቱን ገለጸ። የላብራቶሪ ቴክኒሻኖች ግድያው የተፈጸመበት መሳሪያ የድምፅ ማፈኛው ተሰክቶበት የሺላ እጅ ቃታው ላይ ደርሶ ራሷን ለማጥፋት እንደማያስችላት የሙያ ምስክርነት ሰጡ። ከሳሽ አቃቢ ሕግ ባቀረበው አስተያየትም ሺላም ሆነች ቤተሰቧ የተገደሉት በጀርሚ አማካኝነት መሆኑንና የድምፅ ማፈኛውንም ከተጠቀመ በኋላ ረጅም መሆኑን ሲያረጋግጥ ራሷን ገደለች የሚለው ግምት እንዳይበላሽ በማለት ካፈሙዙ ላይ አውልቆ እንደጣለው አስረዳ። ፖሊሶቹም ከብዙ ድካምና ልፋት በኋላ የደረሱበት መደምደሚያ ገዳዩ ጀርሚ መሆኑን እንደሚጠቁም አስታወቁ። በእርግጥ ግድያውን የፈጸመው ሰው የድርጊቱን አቅጣጫ ለማሳት ከፍተኛ ጥናት አድርጎ ወንጀሉን የፈጸመ በመሆኑ ምርመራውን ለማሳሳት ለተወሰኑ ጊዜያት እንደተሳካለት ቺፍ ኮንስታብል ሮናልድ ስቶን ተናግሯል። ፖሊስ፣ አቃቢ ሕግና ፍርድ ቤት በጉዳዩ ላይ የተገኙትን መረጃዎች ካገኙ በኋላ የግድያው ፈጻሚ ጀርሚ ነው በሚለው ተስማሙ። ጀርሚም ለእረፍት ሄዶ ሲዝናና ከከረመበት እንደተመለሰ በቁጥጥር ስር ዋለ። ወዲያውኑ በአምስት ሰዎች ግድያ ክስ ተመሰረተበት። ከአንድ ዓመት በኋላ ጀርሚ ፍርድ ቤት ችሎት ፊት ቀረበ። በችሎቱ ላይም የባለሙያዎች ምስክርነት ተሰማ። ይህ ሁሉ ማረጋገጫ ከፊቱ ላይ የተደቀነበት ጀርሚ ግን ፍንክች አላለም። በችሎቱ ላይም በአንድ ወቅት አቃቢ ሕጉ እውነቱን እየተናገርክ አይደለም አይደል ብሎ ላቀረበለት ጥያቄ ጀርሚ ቀዝቀዝ ባለና በተረጋጋ ድምፅ ያንን ማረጋገጥ ያንተ ስራ ነው ሲል ነው ምላሽ የሰጠው። በመጨረሻም የመሃል ዳኛው የፈጸምከው ተግባር የማይታመን ሰይጣናዊ ስራ ነው፣ አንተን እንደገና ወደ ህብረተሰቡ እንድትቀላቀል ለማድረግ በጣም ያስቸግረናል። የራሱን ቤተሰቦች ሁለት የተኙ ህፃናትን ባረመናዊ ሁኔታ የሚገድል ሰው ህብረተሰቡ መካከል መልሶ መላክ ሰላማዊውን ነዋሪ ጭንቀት ላይ መጣል ይሆናል አሉት። ጀርሚ ግን ማንም ምንም ይበለው ወንጀለኝነቱን አልተቀበለውም። ፍርድ ቤቱ ግን ብይኑን አስተላለፈ። ጀርሚ ባምበር በፈጸመው የአምስት ቤተሰቦቹ ግድያ 5 የዕድሜ ልክ እስራት ዘመን ተፈረደበት። በተጨማሪም በስር ከሚያሳልፋቸው ዓመታት በጥቂቱ 25ቱን ዓመት ለብቻው ተነጥሎ እንዲጠበቅ ወሰነበት። ከጥቂት ቀናት በኋላ ጀርሚ ውሳኔውን በመቃወም የይግባኝ አቤቱታ አቀረበ። ይግባኝ የተሰጠበት ፍርድ ቤት ጥያቄውን ውድቅ አደረገው። የግድያው ወንጀሉ ብይን ከተሰጠ በኋላ የኢሴክስ አካባቢ ፖሊስ ጽሕፈት ቤቶች በወንጀሉ ምርመራ ላይ እንደገና ከፍተኛ ጥናት አደረጉበት። የሟቾች ዘመዶችንና የተሰበሰቡ መረጃዎችን በድጋሚ ያገናዘቡ። የጀርሚን የምርመራ ሂደትና ፍርድ በተመለከተ የፖሊስ ኮሌጅ እጩ መኮንኖች እንደ አንድ የጥናት መስክ ታይቶ እያንዳንዱን ሂደት እንዲያጠኑትና በዝርዝር እንዲወያዩበት ትዕዛዝ ተሰጠ። የነጩ ቤት ግድያ በእርግጥ የተዋጣለትና የረቀቀ ወንጀል ነው። ቢሆንም መጨረሻ ላይ ሊጋለጥ ችሏል። ጀርሚ ባምበር ውሳኔው ሲነገረው ፍርዱን የተቀበለው ያለምንም ስሜት ነበር። ወደ ወህኒ ሲወርድ ግን በጣም ተንሰቅስቆ አለቀሰ። የአሁኑ እምባ ግን በእርግጥ ከልብ ነው።